እንደውም እነ ሚኒሊክ እጅጉኑ ልክ ነበሩ። ሚኒሊክ እንደውም አጠፉ ከተባለ ማጥፋት የነበር 80 ቋንቋ ትተውልን መሄድ አልነበረም። ኃይለ ሥላሴ ያጠፉት ጥፋት ምንድነው? 80 ቋንቋ መተው አልነበረባቸውም በ50 ዓመት ግዛት። እኔ እያልኩ ያለሁት አማርኛ፣ ኦሮምኛ ይሆናል፣ I don't care፣ የትኛውም ቋንቋ አንድ ቋንቋ ነበር ጨፍልቆ ማሸነፍ የነበረው።
ብሔራዊ ቋንቋ ምን አንድ ቋንቋ መስረት ነበረብን።
ብሔራዊ ቋንቋ ምን የጃፓን ቋንቋ እኮ በምን አይነት process የሜጂን እንትን አንድ ነገር ብቻ መዘና እንውሰድ። የጃፓን ቋንቋ nuclear physics ማጥናት የቻለው እኮ በታላቅ ጭፍለቃ ነው። የቻይና ቋንቋ እንደዚህ አሁን ቻይናን ዓለምን እያንቀጠቀጠ ያለው በታላቅ ጭፍለቃ ነው። አስፈላጊ ከሆነ ቋንቋዎች መጨፍለቅ አለባቸው። ለነሱ የሚወጣ ወጪ የሆነ 100,000 ለሚሆን ቋንቋ እኔ textbook ሳዘጋጅ infrastructure ምንም አያደርግም። ለሱም አይጠቅምም፣ ለዓለምም አይጠቅምም፣ ለአገርም አይጠቅምም። እየሄድን ምን አይነት ፉክክር ውስጥ እንዳለን የገባን አይመስለኝም። ዛሬ ዱባይ እኛ ቤት ውስጥ ከዱባይ ይልቅ እድሜ ያለው ዛፍና እንትን አይጠፋም። እኛ ግቢ ውስጥ፣ ኢትዮጵያ አላልኩም። ዱባይ፣ ኳታር፣ እነዚህ ሀገሮች መጥተው ለጋርን እኮ ዱባይ አይናችን እያየ እኮ ገዛቸው። አይናችን እያየ ገና ይገዙናል። ዱባይ እኮ አዲስ አበባን አታክልም። በምን ዝም ብሎ oil ብቻ አይደለም እንደዛ ሀብታም ያደረጋት። ግልጽ የሆነ ዓለምን conquer የማድረግ፣ ዓለምን የመቆጣጠር ፖሊሲ ያለው elite ነው ያላት። አሁን የኛ elite ኦች ምንድን ነው እያወሩ ያሉት? አዲስ አበባ የኔ ነው፣ እንትና የኔ ነው፣ ወይዘሮ ተባልኩ፣ ወይዘሪት ተባልኩ። Seriously እያወራን ያለ ነው በጣም በሚያሳ እንትን ከእንትናችን ነው የምንመነጨው። ተዋስኦአችን ያላደገ ከሆነ እኛ ማደግ አንችልም። ይህን ለማውራት ጊዜ የለንም። በቃ ሞከርን፣ 50 ዓመት በቃ። በብሔር ላይ የተመሰረቱ ክልሎች፣ በቋንቋ ላይ የተመሰረቱ ክልሎች፣ you know what, at times ዲሞክራሲም ላያስፈልግ ይችላል። At times መብቶችም ላያስፈልጉ ይችላል። ምንድን ነው የምንፈልገው? ምንድን ነው መሆን የምንፈልገው? ትልቅ አገር ነው ምን ደግሞ ምርጫ የለንም ወይ? ትልቅ አገር ሆነን እንደ ታሪካችን እንደ potential ኣችን አፍሪካን የምንመራ አገር ልንሆን እንችላለን። ልንታደግም እንችላለን። ታድገንማል። ወይንም ደግሞ ነገ የነ ዱባይና የነ ቱርክ መጫወቻ ነው። ያውም ደና colonialist ኦች እንኳን አይደሉም የሚጫወቱብን። ማለት ሊያስተምሩ የሚችሉ፣ ብር ያላቸው፣ የሆነ infrastructure የሚገነቡልህ colonialist ኦች አይደሉም። የተራ የአረብና እንትን መጫወቻ ልንሆን ይሄንን ለማስተናገድ ጊዜ የለንም። በአሁን ሰዓት
ስደትም እኮ ነው ያለው። እነሱ መጥተው መግዛት እነሱ ተጽዕኖ ብቻ ሳይሆን
እሱማ አቅቶን በእግር እየሄድን እየሞትን ነው። እህቶቻችን ገረድ እየሆኑ ነው።
እኔ እንደው ታምራትን የምጠይቀው ጥያቄ ኢትዮጵያ ይህንን የቋንቋን መሰረት ያደረገ ፌዴራሊዝም መከተል ከመጀመሯ በፊት የነበረችበት ሁኔታ አሁን እሱ ሆነናል ከሚለው የባሰ አልነበረም ወይ?
እኔ አይደለም።
አሁን ለምሳሌ አልነበረም። No, አልነበረም። ለምን መሰለህ አልነበረም። No, አልነበረም። አሁን history debate አይደለም።
አሁን ምን መሰለህ እንግዲህ ማደግና መለወጥ መሰልጠን፣ ታላቅ የነበረች ሀገር አሁንም ገናና ታላቅ ወደምትሆንበት እንድትሄድ መስራት ነው ያለብን የሚል ያንተ argument።
የፖለቲካ debate
አሁን ይሄ የብሔር ፌዴራሊዝም ከመጣ ወዲህ እኔ በነገራችን ላይ እንደው ጥያቄ ማንሳት ፈልጌ ነው እንጂ ይሄ ቋንቋን መሰረት ያደረገ የብሔር ፌዴራሊዝም አይደለም የብሔር ፖለቲካ እንዲኖር ባይኖር ነው የምመኘው። የዜግነትን መሰረት ያደረገ ፖለቲካ እንዲኖር ነው ማድረግ ግን አሁን ኢትዮጵያ ውስጥ ላለ ችግር በሙሉ በቋንቋ ላይ መሰረት ያደረገ ፌዴራሊዝም ስለተከተልን ነው ይሄ ሁሉ ጦስ ውስጥ የመጣው ብሎ መደምደም ትልቅ generalization በኢኮኖሚም አሁን ሀያል ለመሆን ቆይ በኢኮኖሚም አሁን ሀያል ለመሆን ቁጥሮቹን እንመልከታቸው ከተባለ ኢትዮጵያ በአሁኑ ሰዓት ከአፍሪካ ሀያል የኢኮኖሚ አገሮች አራቱ ውስጥ top four ውስጥ ያለችበት ነች።
ያ ምኞት አይደለም። ዋናው ግን ቆይ በአማን
ናይጄሪያ፣ ደቡብ አፍሪካ፣ አንጎላ በላይ ኢትዮጵያ ነው የምትለው ከደቡብ አፍሪካ ከ Sub-Saharan አፍሪካ አገሮች በ economically በጣም ያደገች ነች። መሰረተ ልማቱ በጣም ተለውጧል። ይሄ ማለት ድሃ የለም ማለት አይደለም። ይሄ ማለት ሁሉ ነገር አልጋ ባልጋ ነው ማለት አይደለም። ይሄ ፌዴራሊዝም ከመጣ ወዲህ እና ከመምጣቱ በፊት ያሉትን ነገሮች ሁለት ቁጭ አድርጎ ማስቀመጥ መቻል አለብን። በዚህ የቋንቋን መሰረት ያደረገ ፌዴራሊዝም ብንሄድ እንደነ ዱባይ፣ እንደነ ኮሪያ ትልቅ ሀገር መሆን አንችልም ማለትም ላይሆን ይችላል።
No, ችግሩ ምን መሰለህ?
ታምራት ይጨርስና ልመለስ።
ባማን እንደነ ኮሪያን በዚህ ፌዴራሊዝም ተጠቅመን እንደነ ኮሪያ አይደለም እንደ አገር አንቀጥልም። ነገ you don't have 10 ዓመት የለንም፣ 5 ዓመት የለንም። በዚህ ፌዴራሊዝም ከሄድን ሶሪያን የማንሆንበት፣ ሶማሌን የማንሆንበት፣ ዩጎዝላቪያን የማንደግምበት ምንም ምክንያት የለም። አሁን elite ኦቻችን እያወሩ ያሉት ከድንቁርናቸው የተነሳ፣ ባለፈው የኦሮሞ ፓርቲዎች ተሰብስበው ነበረ፣ አክቲቪስቶችንም ጨምሮ። እየተወራ ያለው ምንድን ነው? At least እንወክለዋለን ለሚሉት ህዝብ እንኳን ምግብና መጠጥ ስለማቅረብ አይደለም። አዲስ አበባ ወደ 83ቱ ካርታ ትሰብሰብ የሚል አይነት ጥያቄ ነው። ምን ምን ውስጥ እንዳለን አናውቅም። እኔ ደግሞ ሌላው ደግሞ ምንድነው፣ እነ ሚኒሊክ at least ዘመናቸው አቅርቦላቸው የነበረውን የ colonization challenge መከቱ። እኛ ምንድነው challenge ኣችን? Global እንትን ውስጥ እንደ አገር እናስብ። እንደ ቀበሌ፣ እንደ መንደር፣ እንደሆነ 30 40 ሰው እንደሚኖር፣ 100 ሚሊዮን ህዝብ ነው እዚህ ሀገር ውስጥ ያለው። ሰፈራችን እየተካሄደ ያለው፣ ቱርክ ከ200 እና 300 ዓመት በኋላ ለመጀመሪያ ጊዜ ጦር ሰራዊቷን መልሳለች። እንትን መካከለኛው ምስራቅና ሱዳን base አላት፣ ሶማሌ ላይ base አላት። የሶማሊያ የዋናውን ሶማሌ ፓይለቶች እያሰለጠነች ያለችው ቱርክ ነች። ቱርክና ኢትዮጵያን ታሪክ ማንሳት እንችላለን። ቻይና ለመጀመሪያ ጊዜ በ500 ዓመት ውስጥ የ military base ጅቡቲ ላይ አላት።
ጅቡቲ ላይ
ምን እያሰበች ነው ቻይና? ለአንተ ማስቲካ ለመስጠት ነው እንዴ የቻይና መርከብና ባህር ኃይልና ኮማንዶ እዚህ ያለው? ምንድን ነው? ምን ውስጥ ነው ያለ ነው? እንደ ሀገር ከሆነ የምናወራው፣ እኔ ስላንተ ባህል እየተጨነኩ፣ ስላንተ ስሜት፣ ስላንተ መጎዳት፣ ማለት አንተ offended እንዳትሆን ያንተን ባህል ያንተን ቋንቋ ስለመጠበቅ እያሰብኩ እኔ ልጠፋ ነው። ስለዚህ መነጋገር ያለብን እንደ ሀገር ምን አይነት፣ አንደኛ economically ከአሜሪካ ትልቅ ነን፣ ከአፍሪካ ትልቅ ነን የሚለው ምን የዝንጀሮ ቆንጆ አይነት ውድድር ነው።
እንደው ለውጥ
No, እነሱ የኛ ፉክክር አይደሉም፣ የነሱ challenge ም አይደሉም። የኛ challenge ኦች seriously ትልልቆቹ ሀገሮችና ኮርፖሬሽኖቹ ናቸው። መፎካከርም ያለብን ከነሱ ጋር ነው። ምክንያቱም ለህልውና ጥያቄ አማራጭ የለም። ወይ በዚህ መንገድ ቀጥለን እንጠፋለን፣ ወይ ይህንን አጋጣሚ ተጠቅመን የምንከፍለውን ዋጋ ከፍለን ትልቅ ሀገር እንሆናለን። ይህንን የምናመጣው የብሔሮችን ፍላጎት፣ የባህሎችን ምናምን ጨፍልቀንም ከሆነ እንሁን። እኔ የሚጨፈልቀው ማን ይሁን I don't it's not a choice።
እዚህ ጋር አሁን
ግን ምንድን ነው አሁን point ኡ ምንድን ነው?
ይመስላል እኮ መጨፍለቅ ውስጥ ሳይገባ
ማለት ነው?
አይደለም አሁን
አንዳንዶቹን ጥያቄዎች philosophical ታደርጋቸዋለህ። This is not philosophical, this is very political። ምንድነው ሀገር?
Necessarily.
No.
Every politics is derived from philosophy.
አይደለም።
ምንም በራሱ እንትን
ቆይ ዮኒዬ፣ ምንድነው ሀገር?
Common consensus የሚሆን እንደዛ ነው።
ምንድነው ብሔረሰብ ምናምን እያልን እንትን አልበል። ለኢትዮጵያ ህልውና አደጋ የሚሆን ብሔር በመሃል ካለ ወይም የብሔር ቡድን ካለ፣ ለምሳሌ አሁን ያለን ፌዴራሊዝም፣ ለምሳሌ አሁን ከኢትዮጵያ ጋር መፎካከር የሚፈልጉት ክልሎች የኢትዮጵያን ህልውና የሚገዳደሩ፣ የኢትዮጵያን ሉዓላዊነት የሚገዳደሩ፣ የኢትዮጵያን ማዕከላዊ መንግስት ፖሊሲ የማርቀቅ፣ የማስፈጸም፣ ህግ የማስፈጸም አቅም የሚገዳደሩ ክልሎች ካሉ ይጨፍለቁ፣ ይፍረሱ።
ትክክል።
የኢትዮጵያ ማዕከላዊ መንግስት ስልጣን
በምን መሰረት ነው የሚጨፈለቁት ነው እኮ አሁን ህገ መንግስቱ አይፈቅድማ።
ህገ መንግስቱ ይጨፍለቅ።